እና ይሄ መብት ነው የተጠየቀው። የሀብት ክፍፍሉ ፍትሃዊ እንዲሆን ነው እየተጠየቀ ያለው።
የሀላባ ሕዝብ ዩኒቨርሲቲ የመጠየቁ ፍትሃዊነት ነው። ለዛ ለእኛም ዩኒቨርሲቲ ይሰጠን። ይሄ የሁሉም ሀሳብ ይመስለኛል እና ዩኒቨርሲቲ ይሰጠን እላለሁ።
የተሰጠ ለእኛ ዞን አይሰጥም እስካሁን ድረስ። ለምንድን ነው የሚሆነው? ይሄ ማለት የሆነ ነገር እንዳለ ያስታውቃል።
የሀላባ ህዝብ መልማት ይፈልጋል። መልማትም መብቱ ነው።
ዩኒቨርሲቲ የመሰረት ድንጋይ እየተጣለ ነው አንዳንድ አካባቢዎች ላይ። ይህንን ሁኔታ ደግሞ በቀጣዩ ጊዜ እዚህ መደረግ እንዳለበት፣ መሰረት ድንጋይ ቢያንስ መደረግ እንዳለበት ቢያንስ ከምርጫው በኋላ እንኳን ልንጠብቅ እንችላለን።
በተለያዩ አካባቢዎች የመሰረተ ድንጋይ የተጣሉ ስለሆነ ይህን ታሳቢ ባደረገ መልኩ፣ ፍትሃዊ በሆነ መልኩ እኛም እንደ ሀገርም ፍትሃዊ የሀብት ክፍፍል ይኖራል ማለት ነው።
ስሜ አብዱላ ይባላል። ነዋሪ ነኝ። ከዚህ ፊት እንደሚታወቀው ዩኒቨርሲቲ ሀላባ ቁሊቶ እንደሚሰጥ ቃል ተገብቶ ነበር። ህዝቡም ተደስቶ ምንም ደስታ ሳያጣጥም ምንም በማናውቀው ሁኔታ ዩኒቨርሲቲው ተቀለበሰ፣ ለሌላ ቦታ ተሰጠ ሲባል በጣም ነው ሁሉም ህዝብ ደስተኛ ነው። በራሱ ብዙ ነገር መስራት ህዝብ ስለሆነ አሁንም በተስፋ ጠብቆ ነበረ። ክቡር ጠቅላይ ሚኒስተር በአንድ ወቅት ወደ ሀላባ ሲመጡ ህዝቡ ይህንን ጥያቄ አንስቶ ነበር። ጠቅላይ ሚኒስትሩም ሌላ ቦታ አሁን ለማንም አልሰጣንም፣ ግን ስንሰጥ መጀመሪያ ለሀላባ ነው የምንሰጠው ብለው ቃላቸውን ተናግረዋል። ያንን ቃላቸውን አሁንም ይጠብቁልን ነው የሚለው ህዝቡ። ህዝቡ አሁንም ስሜታዊ ሆኖ እንዴት ጠቅላይ ሚኒስትሩ ቃላቸውን እንዴት ያጥፋሉ በሚል ጥያቄ ላይ ነው ያለው። ይሄንንም ክቡር ጠቅላይ ሚኒስትር ይህንን ጥያቄያችን አሁንም እንዲመልሱልን በተስፋ እንጠብቃለን። በጣም ነው የተሰማን። የሀላባ ህዝብ ሆስፒታልን በራሱ ነው የገነባው፣ መንገዶችንም በራሱ የሰራው፣ እንዲሁም ውሃ፣ የተለያዩ ነገራቶችን በራሱ ህዝቡ በራሱ ተነሳሽነት ብዙ ነገር ሰርተዋል። አሁንም ይሰራል፣ ግን ከመንግስት እገዛ ይፈልጋል። እና ይሄ መብት ነው የተጠየቀው። የሀብት ክፍፍሉ ፍትሃዊ እንዲሆን ነው እየተጠየቀ ያለው። ስለዚህ ክቡር ጠቅላይ ሚኒስትር ቃላቸውን እንዲፈጽሙና አላባ ላይ ያለውን ዩኒቨርሲቲ እንዲሰሩልን በአክብሮት እንጠይቅ።
ስሜ ሪያና ኪያር ይባላል። የሀላባ ከተማ ነዋሪ ነኝ። ጥያቄ የማነሳው በዩኒቨርሲቲ ጉዳይ ነው። ምክንያቱም የሀላባ ሕዝብ ራሱን በራሱ ነው እያስተዳደረም ያለው። ጤና ጣቢያም፣ አስፋልትም፣ ሆስፒታልም ሁሉ ነገር እየገነባ ያለው ራሱ ነው። ባለፈው ዶክተር አብይ ሀላባ መጥተው ነበረ። ይሄ ጥያቄም ተነስቶ ነበር እና ያንን ግንዛቤ አድርጎ እየሰጠ ነው። ሌላ ቦታ ላይ መሰረታዊ ድንጋይ የተጣለ ነው እና የሀላባ ሕዝብ ጥያቄም አንስቷል። ይሄ ነገር አፋጣኝ ምላሽ እንዲሰጠን።
ስሜ በጣሶ ደደፎ ይባላለሁ። የሀላባ ቁሊቶ ከተማ ነዋሪ ነኝ። ጠቅላይ ሚኒስትር ባለፈው ሀላባ ቁሊቶ መጥቶ የሀላባ ዩኒቨርሲቲ ያገኛል ቅድማ ተብሎ ቃል ገብቶ ነበር። ያ ቃል አሁንም ቢሆን ነገ ተነገ ወዲያ ሳይባል መፈጸም አለበት። የሀላባ ሕዝብ ዩኒቨርሲቲ ማግኘት አለበት፣ ማግኘት አለበት ብዬ እወርዳለሁ።
ስሜ አለማየሁ ማንበግሮ ይባላል። የሀላባ ቁሊቶ ከተማ ነዋሪ ነኝ። ያው ከዚህ ከዩኒቨርሲቲ ጥያቄ ጋር ተያይዞ የሚነሳው ነገር ያው ህዝቡ ያነሳው ጥያቄ ትክክለኛ ነው። ምክንያቱም የሀላባ ህዝብ መልማት ይፈልጋል፣ መልማትም መብቱ ነው። ይሄ ደግሞ መንግስትም ቀደም ሲል እዚህ ሀላባ ላይ በተደረገ ኮንፈረንስ ቃል የገባው ጉዳይ ነው። ዩኒቨርሲቲ መሰጠት በሚጀምርበት ሰዓት ለሀላባ ቅድሚያ እድሉን እንሰጣለን ብለው ክቡር ጠቅላይ ሚኒስትሩም ቃል የገቡት ጉዳይ ስለሆነ አሁን መነሳቱ አግባብነት ያለው ነው ብዬ ነው የምደግፈው ጥያቄ ነው። ስለዚህ ፍትሐዊ የመልማት ጥያቄንም ለመመለስ የዩኒቨርሲቲ የሀላባ ህዝብ ጥያቄ ተገቢና ፍትሐዊ ጥያቄ ነው። መንግስት መልስ ሊሰጠው ይገባል እላለሁ።
ያረፉ ባንዲራ ነኝ። የሀላባ ከተማ ነዋሪ ነኝ። የሀላባ ህዝብ ሁሉንም ነገር መንገዱን በራሱ፣ ትምህርት ቤቱን በራሱ ኃይል፣ ኮሌጁንም፣ ሆስፒታሉንም፣ ጤና ጣቢያውንም በራሱ ኃይል ነው የሰራው። ግን መንግስት ያደረገልን ነገር ጥቂት ነገር ነው። ለሀላባ ዞን የማይሰጠው ምክንያት፣ ዩኒቨርሲቲ የማይሰጠው ምክንያት ምንድን ነው? ምንድን ነው የማይሰጠው? ለሌላ እየተሰጠ ለምንድን ነው የሚሆነው? ይሄ ማለት የሆነ ነገር እንዳለ ያስታውቃል።
ስሜ ሰለሞን አጥናፉ ይባላል። ነዋሪነቴ በቁሊቶ ከተማ በዞቤቻሚ ክፍለ ከተማ በሌንዳ በር ቀበሌ ነው። ቀደም ሲል ዩኒቨርሲቲ ከመንግስት ተፈቅዶ በሚዲያ ሁሉ የመፈቀዱ ጉዳይ ሲቀርብ እንደነበረ የሚታወቅ ነው። ሆኖም በቀጣዩ ጊዜ ታጥፎ ወደ ሌላ ክልል ወደ ሌላ ዞን የተደረገበት ሁኔታ ነበረ። ይህንንም ህዝቡ ቅሬታውን በማሰማት ከተለያዩ አቅጣጫዎች ጥያቄዎች ሲቀርቡ እንደነበር ይታወቃል። ነገር ግን በቅርቡ ጊዜ ክቡር ጠቅላይ ሚኒስትራችን አላባ ከተማ ላይ ለተለያዩ ጉዳዮች ህዝቡን ለማነጋገር በመጡበት ዕለት ይሄ ጉዳይ በድጋሚ ተነስቶ የአላባ የዩኒቨርሲቲ ጉዳይ ምን ደረሰ፣ የሚያውቁትስ ነገር አለ ተብሎ ሲጠይቁ እንደሚያውቁት ጉዳዩ እና ነገር ግን አሁን ካለው አስቸኳይ ችግሮች አንጻር በዙሪያችሁ ላይ ዩኒቨርሲቲዎች ስላሉ ቢያንስ ወይ እንደ ፋካልቲ አይነት ነገር ቢሆን የሚል ሀሳብ አቅርበው ነበር። በአብዛኛው እዚህ አካባቢ ላይ ዙሪያውን ዩኒቨርሲቲዎች ስላሉ ማለት ነው። ሆኖም ግን ህዝቡ በዛም ሰዓት ቢሆን ቅሬታውን እያሰማ ነበረ። በሁሉም ነገር በትብብር በልማት ላይ ትልቅ ስራዎችን የሰራ መሆኑን ገልጸው፣ ከዚህ ቀደም በነበረን ተሞክሮ ማለት ነው ገልጸው፣ በቀጣዩ ጊዜ ሁኔታዎች ተጠንተው ከዛ በፊት ፋብሪካዎች አካባቢውን ሊያለሙ የሚችሉ፣ አካባቢውን ህብረተሰብ በስራ እንትን ሊያደርጉ የሚችሉ ፋብሪካዎች ለምሳሌ ብለው ጠቅሰዋቸዋል። ለምሳሌ በርበሬ አይነት ፋብሪካ፣ የተለያየ አካባቢው ላይ ምርት ላይ እንትን ያደረገ ነገር ለማድረግ ቢደረግ የተሻለ ነው። ቢሆንም ይሄም ቢሆን
የማይቀር መሆኑን ገልጸው በዚህ ጉዳይ ነው ከህብረተሰቡ ጋር የተለያዩት እና አሁንም ህብረተሰቡ ያንኑ ጥያቄ ደግሞ እያነሳ ነው ያለበት ሁኔታ ነው ያለው።
ፈይዱ ፍቃዱ እባላለሁ። የአላባ ከተማ ነዋሪ ነኝ። እንግዲህ እንደሚታወቀው ባለፉት 4 ዓመታት ይመስለኛል 11 ዩኒቨርሲቲዎች ተሰጥተው ከዚህም አላባ አንዷ ዩኒቨርሲቲ እንደሚገነባ መንግስት ቃል ገብቶልን ነበረ። ያን ዩኒቨርሲቲ ምንም አይነት ምክንያቱ በማይታወቅበት ሁኔታና ለህዝብ ግልጽ ባልሆነበት ሁኔታ መልሶ እንደማይገነባ ያው አውቀን እስከ ዛሬ ድረስ ስንጠብቅ፣ በትዕግስት እየጠበቅን፣ ጥያቄያችንን በሰላም መልኩ እያስተላለፍን ለሚመለከተው አካል ጠብቀናል። መንግስት በአሁኑ ሰዓት የተለያዩ አካባቢዎች ፕሮጀክቶችን እያስመረቀ ነው፣ መሰረተ ድንጋዮችን እየጣለ ነው። እኛም ፍትሐዊ በሆነ መልኩ ምንም አይነት ደባል አጀንዳ በሌለበት በሰላማዊ መልኩ የተቀማብን ዩኒቨርሲቲ ወይም ደግሞ ሰጥቶን የተቀማብን፣ ምክንያቱም ባልታወቀ መልኩ የተቀማብን ዩኒቨርሲቲ አሊያም ደግሞ ከፌዴራል ሀብቶች ፍትሐዊ ተጠቃሚነት ማረጋገጫ የሆኑ ትላልቅ የኢንዱስትሪ ፓርኮችን መሰል በተለያዩ አካባቢዎች እየተገነባ እኛም ጋር ዩኒቨርሲቲ ስለሌለን ይህ ዩኒቨርሲቲ የህዝብ ጥያቄ መሆኑን አውቆ መንግስት ተገቢውን ትኩረት ሰጥቶ በአጭር ጊዜ ምላሽ እንዲሰጠን እንጠይቃለን። በቅርብ ጊዜም የፌዴራል ክቡር ጠቅላይ ሚኒስትር አብይ አህመድ፣ ዶክተር አብይ አህመድ እዚህ መጥተው እንደተናገሩ ህዝቡን አወያይተው ሄደው በቅርቡ በቀጣይ ዓመታት የመሰረተ ድንጋይ ስንጥል፣ ፕሮጀክቶችን ማስፋፋት ስንጀምር ለአላባም ቅድሚያ እንሰጣለን ባሉት መሰረት አሁን በተለያዩ አካባቢዎች የመሰረተ ድንጋይ የተጣሉ ስለሆነ ይህን ታሳቢ ባደረገ መልኩ ፍትሐዊ በሆነ መልኩ እኛም የተቀማብን ዩኒቨርሲቲ በሰላማዊ መልኩ እንዲመለስልና የህዝብ ጥያቄ መሆኑን መንግስት ታሳቢ አድርጎ ይህን ጥያቄያችንን ተረድቶ እንዲመልስልንና በዚህም ብዙ ወጣቶች ተጠቃሚ ይሆናሉ፣ ህብረተሰቡ ተጠቃሚ ይሆናል፣ እንደ ሀገርም ፍትሐዊ የሀብት ክፍፍል ይኖራል ማለት ነው። ይህን ታሳቢ አድርጎ ጥያቄያችንን ትኩረት ሰጥቶ እንዲመልስልን በአክብሮት በአክብሮት ደግመን ደጋግመን እንጠይቃለን።